ድምጼ ይሰማል? አዎ፣ አጭር መልእክት ብቻ ነው ያለኝ። በቀጣይ ነገም በኢትዮጵያ ዛሬ ሊሆን ይችላል፣ ግን አንድ ታላቅ መልእክት ማስተላለፍ ስላለብኝ ነው ብቅ ያልኩት። ድምጼ ያስተጋባል፣ አስተላልፍ ነው። በርዕሱ እንደምትመለከቱት እንግዲህ ይኸው ሰበር ለቅዱስ ሲኖዶስ ሰይጣን ተሸንፏል የሚል ነው። ይህን መልእክት ብቻ አስተላልፉልን። በአጭሩ ብዙ ማውራት አልፈልግም። ይህ የእግዚአብሔር ቃል ነው። ሰይጣን ተሸንፏል። በኢትዮጵያ ውስጥ ያለው የአብይ አህመድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ገብቶ ቤተክርስቲያኗን በማፍረስ፣ ኢትዮጵያን በማፍረስ የአረቦች ተልእኮን የሆነውን ኢትዮጵያን የማፈራረስ እቅድ ለማሳካት ውስጥ አይን አፍጥቶ ከመንገድ ላይ ከመሸታ ቤት በሙሉ ሰዎችን፣ ዱርዬዎችን፣ መጠጦችን፣ ዝሙተኞችን በሙሉ እየሰበሰበ አምጥቶ አስኬማ እያስለበሰ አስገብቶ ቤተክርስቲያኗን ከምን ጊዜውም በላይ ሊያፈርሳት የተዘጋጀበት እንቅስቃሴ ላይ በእግዚአብሔር ኃይልና ጉልበት እነሆ የአብይ አህመድ ስልጣን ሙሉ ለሙሉ የተነሳ መሆኑን ከዚህ በፊት ሰርተናል። ስልጣኑ አክትሟል። የአብይ አህመድ ሰይጣን ተሸንፏል። ካሁን በኋላ የኢትዮጵያ ኦርቶዶክስ ኢትዮጵያም ኦርቶዶክስ ነፃ ወጥታ በነፃነት የኢትዮጵያን ትንሣኤ ታይ ዘንድ ሲኖዶሱ መመራት ያለበት በመንፈስና በመንፈስ ብቻ እንዲሆን ይሄንን የእግዚአብሔር መልእክት ነግራችኋል። ስለዚህ አባት አምናችሁ በመስቀላችሁ አምናችሁ በመንፈስ ብቻ ከዚህ በኋላ ስልጣን አብይ አህመድ ሊያፈርስ በር ሆነ ማጠብ ደረጃ ያለ ስርዓቱ ስላበቀለት ስርዓቱ ስለሞተ ከዚህ በኋላ የኢትዮጵያ ኦርቶዶክስ ጉባኤ ይካሄዳል። ይሄ የግንቦቱ ጉባኤ በሙሉ መንፈሳችሁ በመስቀል አምናችሁ በለበስ ጥቁር ሞታችሁን አምናችሁ ለስጋችሁ ሳትሳሱ ትሰሩት ታካሂዱት ዘንድ እንጠይቃችኋለን። ስለዚህ ለመላው የሲኖዶስ አባላት እንዳትመጡ የተከለከላችሁትም በያላበት ምዕመናንን በመያዝ ጉባኤው በመንፈስና በሙሉ ነፃነት እንዲመራ ትቀሰቅሱ፣ ጸልዩ፣ ጸሎት አድርጉ፣ ሱባኤ ታስይዙ ዘንድ ጥያቄያችንን እናቀርባለን። ስለዚህ በኢትዮጵያ ቤተክርስቲያን ውስጥ የገቡት ለምድ ለብሰው ጥቁር አስኬማ ለብሰው ጥቁር ለብሰው አስኬማቸው ጭነው የሙሴ የሐሰት ብትር ይዘው የገቡ እነዚህ አባት ነኝ ተብዬዎች መንፈስ ቅዱስ ይመታቸዋል። በምንም መልኩ ከዚህ በኋላ ስልጣኑ መስቀላችሁ ላይና ስልጣኑ እምነታችሁ ላይ ብቻ ነው ያለው። ጉባኤውን ስትመሩ በፍጹም በፍጹም መንፈስ የተሞላበት ፖለቲከኞች፣ ዘረኞችን፣ ቋንቋ የሚሉትን በሙሉ አውግዟቸው። በሙሉ ስልጣን በመንፈስ እናንተ ጋር ግን አሁን ቢሆን ተሞልታችሁ አንስታችሁ አንዲት ኦርቶዶክስ ከእምነቱ ፍላጎት ቆና አብይ አህመድ ከውጪ መጥቶ ፖለቲከኞች በቤተክርስቲያኗ ሲኖዶስ ውስጥ ገብተው ሊወስኑ የሚችሉበት ነገር የለ። ሆናችሁ እያንዳንዳችሁ በእግዚአብሔር ስጋት የሚመጣ ማናት በሙሉ በመስቀላችሁ ሰይጣን ተሸንፏል። በድል ነው የምነግራችሁ፣ ሰይጣን ተሸንፏል። አብይ ኦርቶዶክስ ራሱን 4 ኪሎ መንበር ተወስዶበታል። በኢትዮጵያ ውስጥ ይሄን የመንፈስ አባቶች ለመንፈሳችሁ ለስጋችሁ የፖለቲካ ውሳኔ በመንፈስ ቅዱስ ሲኖዶሳችሁ ከሆነ ሐሰተኛ ለምድ የለበሰ አባት ሁሉ አብይ ጋር ከሰይጣን ጋር አብራችሁ ትወድቃላችሁ። ሩፋኤል አብይ ያሉትን የፖለቲካ እምነት በኦርቶዶክስ ሲኖዶስ ውስጥ ገብተኛው ሰባተኛው ነው ብሎ በእግዚአብሔርና በአዳም ስያሜ ውስጥ የእምነት ተከታዮችን በዘር ለመሾም በዘር ለማቱ አባታቸውን አውቃችሁ በመንፈስ ቅዱስ በጉባኤ ሌሎችም የፖለቲካ አጀንዳ ይዘው የሚመጡ በሙሉ ሯቸው ይገባል። በመስቀል ያ ሙሴ ያ ሞት ፖለቲካ አጀንዳ ውስጥ ታራጉና እግዚአብሔር መንፈስ ብቻ ተወስኖ ነበር። እግዚአብሔር ከመንፈስ አዎ ቃል ነው። የእግዚአብሔር በፈለስ በእኔ በምስኪን ውስጥ መጥቶ ሊነግራችሁ ይችላል። በድሃ ውስጥ መጥቶ በብላቴና ውስጥ አልፎ ሊናገር ይችላል። በህፃናት ውስጥ መጥቶ ይችላል። ስለዚህ ሰይጣን ተሸንፏል። አብይ አህመድን ፖለቲካ ፈጽሞ የምትፈሩበት ምንም ምክንያት የለምና ጉባኤዎቻችሁ በተረጋጋ እንደ ድሮ የእግዚአብሔር መንፈስ በተሞላበት መንፈስ ቅዱስ አጠገባችሁ ቁጭ ብሎ የሚወስን መሆናችሁንና መስቀላችሁን አንሱ። በእርግጥም ጨብጡት በእምነታችሁ እመን እንጂ አትፍራ። ለዛውም ሰይጣን ተሸንፏል። አይታችኋል። የአብይ አህመድ ስልጣን ከህዝቡ ተነስቶበታል፣ ከምዕራባውያን ተነስቶበታል። ምንም ስልጣን የለውም። 4 ኪሎ ውስጥ ያለ በድን ስልጣንና በድን ሰው ነው ያለው። ይህንን አውቃችሁ ቤተክርስቲያናችሁን አጥንታችሁ ምዕመናችሁን ይዛችሁ ሆ ብላችሁ በደስታ ከምዕመናችሁ ጋር የምትጨፍሩበት የምታዜሙበት ቀንና ሰዓት ይፈጠር ዘንድ ይሄንን ደግሞ ምዕመናንም በሙሉ ከአባቶች ጎን መቆማችሁን ብርታት ትሰጧቸው ዘንድ ጥሪያችንን እናቀርባለን። በምንም እነ ሳውሮስ በምንም እነ አቡነ ሩፋኤል እነዚህ ትላንት ለምድ ለብሰው የፖለቲካ አጀንዳ ይዘው ወለ መንበረ ሰላማ ወለ መንበረ ኦሮሚያ ብለው የሚመጡ ሰዎች በሙሉ ይወጋሉ። በሙሉ እግዚአብሔር ቀስፏቸዋል። የሐሰት ልብስ ለብሰው ከኢትዮጵያ ኦርቶዶክስ ከቀኖና ውጪ ፖለቲካን አስቀድመው ሀገር ለመመስረት ሀገር ለማፍረስ ቤተክርስቲያኗን ለማፍረስ የተነሱ ከምዕመናን በላይ ጥቁር ለብሰው በቤተክርስቲያን ላይ የመጡ ሴጣኖች በሙሉ ኪሎ ሁሉ ይመታሉ። 4 ኪሎ ተመቷል። አብይ አህመድ ተመቷል። አብይ አህመድ አክትሞለታል። ነግሬያችኋለሁ። አብይ አህመድ ተከትሞለታል። እሱ ስልጣን አለው፣ ሀገር መርቷል፣ ወይም ደግሞ በዚህ ውስጥ የሚፈልገውን ያስፈጽማል፣ ያደርጋል ብላችሁ ለጥቂት ለሰከንድ እንኳን እንዳትፈሩ አደራችሁን እላለሁ። ሰዓት የለኝም። በዚች አጭር ቪዲዮ ውስጥ የመጣሁት እችኑ መልእክት ላስተላልፍ ነው። እባካችሁ እችን መልእክት የሰማችሁ በሙሉ ሰበር ለቅዱስ ሲኖዶስ ሰይጣን ተሸንፏል፣ አባቶች መስቀላችሁን በመስቀላችሁ አምናችሁ በመንፈስ ተመሩ የምትለዋን የሰማህ ኦርቶዶክስ በሙሉ ለቤተ ክርስቲያኗ ለአቡነ አብርሃም ለነ አቡነ ማቲያስ ለፓትርያርክ ማቲያስ ለሁሉም አባቶች ለአቡነ ሉቃስ ባላችሁበት ቃላችሁ አሁንም ተርገብግቦ ድል እያደረገ ሰይጣንን እያሸነፈ ነውና አሁንም ደግመውት ይበሉት፣ ባሉበት ይጸልዩ። ቃሉ እርግብግቢት ነው። ቃሎት ኃይል ነው። እግዚአብሔር ቃል ነበር፣ ቃልም እግዚአብሔር ነው የሚለው ይህ የምንናገረው ቃል ቀላል አይደለም። ለእናንተ ሰጥተናችኋል። ይሄ ነው። አጭር ሰዓት የለኝም። Almost የስራ ሰዓት እየደርሶብኝ ይችን አጭር መልእክት ነው የማስተላልፈው። ይችን 10 ደቂቃ 15 ደቂቃ የማትሞላ መልእክትን እባካችሁ የሰማችሁ የደረሳችሁ ሁሉ በእግዚአብሔር ስም እለምናችኋለሁ። ለሲኖዶስ አባላት አድርሱልን። ለሲኖዶስ አባላት በሙሉ አድርሱልን። አጭር ነች ቃሏ። ሰበር ለሲኖዶስ ጉባኤ ሰይጣን ተሸንፏል። አባቶች በመስቀላችሁ አምናችሁ በመንፈሳችሁ ተመሩ የምትለው መልእክት ብቻ ነው። በመንፈስ ብቻ በመንፈስ ብቻ ተመርታችሁ ይህን ታካሂዱ ዘንድ ጥሪያችንን አቀርባለሁ። ይሄ የእግዚአብሔር ቃል ነው። ከዚህ በኋላ የሚመጣው መንግስት የእግዚአብሔር የፀሐዩ መንግስት ነው የሚሆነው። እሱም በ faith የሚመላ፣ faith ማለት faith is the essence of all things፣ የሁሉም ነገር faith ማለት ምንድን ነው? እምነት ማለት ነው አይደለ? በእምነት የሚመራ፣ በእውነት የሚመራ፣ በእግዚአብሔር ኃይል የሚመራ፣ በቅንነት የሚመራ፣ በእውነት ለህዝብና ለሀገር የሚያገለግል መንግስት ከፊታችሁ እየመጣ ነው። ያም የኢትዮጵያ ትንሳኤ የኢትዮጵያ ትንሳኤዋን በ hope reflects the inner courage ለልጆቻችን፣ ለቤተ ክርስቲያን፣ ለትውልድ፣ ለዓለም፣ ለሀገራችን በሙሉ ተስፋ የሚሰጥ፣ ለአፍሪካ ሁሉ ተስፋ የሚሰጥ ምሳሌ የሚሆን ኢትዮጵያ ትንሳኤዋን የምታይበት፣ ከምጽአት ቀን በፊት ኢትዮጵያ ትንሳኤዋን ትታያለች ተብሎ የተነገረላት ቀን ከኢትዮጵያችን እየመጣ ነው። ምክንያቱም ሰይጣን ተሸንፏል። ተራው የኢትዮጵያ ትንሳኤ ነው። ይሄን ነው የምነግራችሁ። Love conquers all። በፍቅር የሚያምን ከሙስሊሙ፣ ከዋቄፈናው፣ ከካቶሊክ ከሁሉም ጋር በእኩልነት በወንድማማችነት በመከባበርና በመቻቻል ላይ አንድ እንደየእምነታችን እግዚአብሔርን የምናመልክባት የተባረከች ትንሳኤዋን የምትታይ ኢትዮጵያ ከፊት ለፊታችን ይመጣል። ስለዚህ የፀሐዩ መንግስት ከፊት ለፊታችን አለ። ይህ የፖለቲከኞች፣ የሴረኞች፣ የገዳዮች፣ የሰይጣን ደም የጠማቸው መንግስታት በኢትዮጵያ አልፈው ከዚህ በኋላ በዘር በጎሳ የማንከፋፈል አይደለም ኦርቶዶክሷ ኢትዮጵያ በዘር የማትከፋፈልበት ደረጃ ላይ ደርሰናል። የኢትዮጵያ ትንሳኤ መጥቷል። ቀደም ብለን የሰራናቸው 33ቱ ኢየሱስ ክርስቶስ በምድር ላይ መጥቶ 33 ዓመት ነፃ አውጥቶን በደሙ እንዳለፈው ሁሉ እናንተ አባቶችም ከዚህ በኋላ ሀገሪቷን የሚመሩ 33 ምሁራኖች ትግሬ፣ አማራ፣ ወላይታ፣ ሶዶ፣ ሀዲያ ሳይባል ጉራጌ ሳይባል በችሎታቸው በእውቀታቸው ከየትኛውም ዓለምና ከሀገር ውስጥ ተጠርተው ሀገሪቷን የሚረከቡባት የ33 ያልነው ለዚህ 33 ደግሞ ጠቅላይ ግዛቶች ይኖራታል ኢትዮጵያ። አዎ ይሄ 33 ከኢትዮጵያ ጋር የተያያዘ ነው። አሁን ኢትዮጵያ ያለችው ይሄው ቤተክርስቲያኗን ያመሳት ስርዓት ከመጣ 33 ዓመቱ ነው። መጽሐፍ ቅዱስ 33 ቁጥር ኃይል አለው። 33 ቁጥርን ኃይል ይዛችሁ እነሆ መንፈስ ቅዱስን ምሩት። ኢየሱስ ክርስቶስ 33 ዓመቱ ነው የሞተው። 1933 በጣሊያን ተወራ ያሸነፈችበትና አቡነ ጴጥሮስ ለጣሊያን አልገዛም ብለው የዛሬ 33 ዓመት በ1933 ነው የሞቱት። አባቶች እንደ አቡነ ጴጥሮስ ሁኑ፣ እንደ አቡነ ጴጥሮስ ሁኑ። ለእምነታችሁ ለመስቀላችሁ ሙቱ። ሰይጣን አይገላችሁም። አሁን ሰይጣን ተሸንፏል። ሰይጣን የራሱ መግቢያ አጥቶ ሞቷል። 4 ኪሎ አክትሞለታል። ይሄንን አስተላልፉልኝ። ስለዚህ 1930 ያኔም ድል ያደረግንበት የኢትዮጵያ ኦርቶዶክስ አድዋ ላይ ድል ያደረገችበት ቀን መሆኑን እወቁ። አዎ 33 ዓመት የዛሬ 33 ዓመት ከ33 ዓመት በኋላ የንጉሱ ስርዓት የተቀየረበትና የደርግ ስርዓት የመጣበት ነው። ዛሬ ደግሞ 33 ዓመት ይኸው ዛሬ 33 ዓመቱ ነው ይኸው ዛሬ። ስለዚህ አሁን ደግሞ የዘር ፖለቲካና ቤተክርስቲያንንና ኢትዮጵያን ያባላው ስርዓት ደግሞ የሚያከትምበት ቀን ነው። ስለዚህ እግዚአብሔር ይሄንን ኃይል ይሄን ቁጥር ሰጥቷል። 33 አከርካሪያችን 33 ነው። በአከርካሪያችሁ ቁሙ፣ አትልመጥመጡ። የሚልመጠመጡ ለአብይ አህመድ የሚያጎነብሱ በሙሉ ይወድቀዋል፣ ይወድቃሉ፣ ይወጋሉ፣ ይቀሰፋሉ። ሶስት አከርካሪ አጥንታችሁን ቀጥ አድርጋችሁ መንፈሳችሁን እና መስቀላችሁን ያዙ። አብይ አህመድ በ22 አክትሞለታል ብለናል። ይሄው ከ22 በፊት ስልጣኑ በምዕራባውያን ተነስቷል፣ ተሸንፏል። የአብይ አህመድ ሰራዊት በሙሉ በአማራ ክልል እጁን ይሰጣል። አብይ አህመድ ያለውን ሰራዊት በሙሉ አማራ ክልል ያገባል። አማራ ክልል በሙሉ በወታደር ተጥለቅልቆ እንደገና ከህዝቡ ጋር ህዝቡን አቅፎ ይጨፍራል። ዋጋም ህዝቡን አይወጋም። የአብይ ሰራዊት አማራ ክልል ሄዱ እንደገና ከህዝቡ ጋራ ጨፍሮ ከፋኖ ጋራ ተቀላቅሎ ስርዓቱን ይገለብጣል። ያበቃልሃል። የመከላከያ ሰራዊት በአቡነ ሉቃስ ቃል ተመልሶ ከባህር ዳር ከአማራ ክልል ወደ አብይ አህመድ ይመሳል፣ ይዞራል። መሳሪያውን ይዞ ከፋኖ ጋራ ይዞራል፣ ይመጣል። አማራ ክልል በሙሉ የሚሄደው ወታደር ተመልሶ ወደ አብይ ይመጣል። ለዚህ ነው አማራ ክልል የሚገባው ኃይሉ በሙሉ። ነግራችኋለሁ። ቃሉ ይሄ ነው። አክትመዋል። ጉባኤያችሁን በሰላም በፍቅር ታካሂዱትና ይህ የፀሐዩ መንግስት ለኢትዮጵያ ይመጣላት ዘንድ ትጸልዩ። ኢትዮጵያውያንም ጸሎት፣ ንስሐ በቤታችሁ ሁሉ ተሄዱ። ሙስሊም ክርስቲያኑ በሙሉ በጋራ ሀገራችሁን ሰላም እንዲሆንላት አዲስ ስርዓት አዲስ የፀሐይ መንግስት እንዲመጣላት ታድርጉ ዘንድ ጥሬን አቀርባለሁ። ይህንን ቃል የሰማችሁ በሙሉ በፍጥነት ከጉባኤው በፊት አድርሱልኝ። ለሚዲያዎች በሙሉ አድርሱልኝ። ኢትዮጵያውያንን የምትሉት የኢትዮጵያ መለወጥ የምትፈልጉ ሚዲያዎች በሙሉ እና አንከር ሚዲያ ሁላችሁም በያዝ መሆናችሁን ትታችሁ ይሄንን መልእክት አስተላልፉ። በቃ ሰበር ለቂኖዶስ ለቅዱስ ሲኖዶስ ሰይጣን ተሸንፏል፣ አባቶች በመስቀላችሁ አምናችሁ በመንፈስ ተመሩ የሚለውን ብቻ አስተላልፉልኝ። ይሄንን ሚዲያዎችንም እማጸናችኋለሁ። እኛ ያን ያህል መድረስ አንችልም። የምንደርሰው ግን በ telepathic ነው። ከሁሉም ጋር እንገናኛለን፣ ከሁሉም ጋር እንደርሳለን። ይህ መልእክታችን ይደርሳል። ሆኖም ግን አሁንም ይደግፈናልና ይሄን ያያችሁ like፣ subscribe አድርጋችሁ ለምታውቁት የሰንበት ትምህርት ቤት ኃላፊ፣ ለቤተ ክርስቲያን ኃላፊዎች፣ ለአባቶች፣ ለአቡነ ሉቃስ፣ አቡነ ሉቃስ ደግሞ ከደረሱት ለፓትርያርኮችና ለሁሉም በ share አድርጋችሁ አድርሱልን። የአቡነ ሉቃስ ቃል ይገበገባል በኢትዮጵያ በሙሉ። አመሰግናለሁ። እግዚአብሔር ይርዳን። ሰይጣን ተሸንፏል። አባቶች መስቀላችሁን አምናችሁ በመንፈስ ተመሩ። አቡነ ሩፋኤልን ሲኖዶሱ ላይ አይን አውጥተው የመጡ በመሆናቸው ሲኖዶሱ ሙሉ ስልጣኑን ተጠቅሞ እኒህን አባት በማውገዝ ቦታ መሆን ያለባቸውን እርምጃ ሊወስድ እንደሚገባ በዚህ ጉባኤ ማሳየት መቻልና ጉልበታችሁን ማሳየት። የአብይ አህመድ ምንም ስልጣን የለም ጉባኤያችሁ ውስጥ፣ የእናንተ የሃይማኖት ውስጥ ገብቶ ሊፈተፍት የሚችልበት አቅም የለውም። መንፈስ ቅዱስ አጠገባችሁ ነው ያለው፣ ኃይላችሁ ነው። ሰይጣን ተሸንፏል ነው የምለው። አመሰግናለሁ። ደህና ሁኑ። አስተላልፉልኝ። Like share አድርጋችሁ ለፓትርያርክና ለሲኖዶስ አባላት በሙሉ ታደርሱልኝ ዘንድ ጥሪዬን አስተላልፋለሁ። ሰዓት ስለሌለኝ ነው በችን አጭር ጊዜ የመጣሁት። ስለዚህ በትርፍ የሚሰማችሁ ከሆነ በእሷ ለኢትዮጵያ ቀን አውጣላት የሚለውን አሁን እንግዲህ ይበቃናል። ሰዓት የለም።
እሺ አድማጭ ተመልካቾቻችን መልእክቴ እንደደረሳችሁ እርግጠኛ ነኝ። ይህንኑ መልእክት አስተላልፉልኝ። በመሀል ድምፄ ካልተላለፈም ከተቋረጠም ዋናው ርዕሱ ላይ ያለው ገላጭ ሀሳብ ነውና እሱኑ መልእክት ብቻ ታስተላልፉን ታደርሱልን ዘንድ ከዛም በመንፈስ ቅዱስ ተመርቶ የሚወሰን ውሳኔ በሙሉ ለኢትዮጵያም ለኦርቶዶክስም ሕልውና ትንሣኤ መሰረት ነውና በዛ ላይ ተመስርታችሁ ትወስኑ ዘንድ አመሰግናለሁ። ላቁመው።